ሰላም ይብዛላችሁ። እኔ ወንድማችሁ ሚንቴ ነኝ። ክብር ለእግዚአብሔር ይሁን። የረዳን ያገዘን አቅምና ጉልበት ብርታት የሆነልን እግዚአብሔር ለዘላለም የተመሰገነ ይሁን። ዛሬም ደግሞ ከእኔ ጋር አንድን ሀሳብን አብረን እናያለን። ዛሬም የምንማረው ትምህርት እግዚአብሔር ከመላእክት በላይ ነው በሚል ሀሳብ ነው የሚያስተምራችሁ። ክብር ለእግዚአብሔር ይሁን። ዛሬ ዕብራውያን መጽሐፍ ነው የምናየው እና ዕብራውያን መጽሐፍ ጸሐፊው ማን እንደሆነ አይታወቅም። ብዙ ሰዎች ጳውሎስ ነው የጻፈው ይላሉ፣ የጳውሎስ መልእክት ነው ይላሉ። ብዙ ሰዎች የሉቃስ ከሐዋርያት የሚቀጥል የሉቃስ መልእክት ነው ይላሉ። ብዙ ሰዎች ብዙ ነገር ይናገራሉ እና አዲሱ ማብራሪያ መጽሐፍ ላይ ሲናገር ጸሐፊው ጳውሎስ እንዳልሆነ ይናገራል እና ግለሰቡ ማን እንደሆነ አይታወቅም። ስሙ ዕብራውያንን መጽሐፍ የጻፈው ማን እንደሆነ አይታወቅም። ግን እስር ቤት ሆኖ እንደጻፈ እና የኢየሱስ ደቀ መዝሙር እንዳልሆነ፣ ከሐዋርያቶች ጋር እንዳልተቆጠረ እና በሐዋርያቶች በ12ቱ ደቀ መዝሙር በሐዋርያቶች ወንጌልን ሰምቶ እንደዳነ መጽሐፍ ቅዱስ ይናገራል። ለምሳሌ ዕብራውያን ምዕራፍ 2 ላይ ከቁጥር 3 ላይ ሲናገር እንደዚህ ይላል፣ የጽድቅ ብድራትን ተቀብለን እኛስ እንዲህ ያለ ታላቅ መዳን ቸል ብንል እንዴት እናመልጣለን በሚል ራሱንም አካትቶ እየተናገረበትን ክፍል እንመለከታለን። እና ይህ ሰውየው ከሐዋርያቶች ወንጌል እንደሰማ፣ ጳውሎስ ነው ብንል ጳውሎስ ደግሞ ይህ ወንጌል ከሰው እንዳልተቀበልኩ ክርስቶስ እንደገለጠልኝ ብሎ እንደተናገረ፣ ይህ ሰውየው ደግሞ ሐዋርያቶች እንደመሰከሩለት እንደተናገሩበት እና እስር ቤት ሆኖ ደግሞ ይህን መልእክትን እንደጻፈ መጽሐፍ ቅዱስ ይናገራል። ስለዚህ ዕብራውያን ምዕራፍ 1 ነው ዛሬ የምናየው እና ዕብራውያን ምዕራፍ 1 ላይ ኢየሱስ ክርስቶስ ከመላእክት በላይ እንደሆነ፣ ከመላእክት በላይ ልጁን ክርስቶስና መላእክትን ያነጻጽራሉ እና መላእክቶች መናፍስቶች እንደሆኑ፣ መላእክቶች የእሳት ነበልባል የሚያደርግ እሱ መላእክቶችን የእሳት ነበልባል እንደሚያደርግ እሱ ክርስቶስ እንደሆነ ይናገራል። ስለዚህ ዛሬም ደግሞ የምናየው ይህን ቃል ነው እና አንድ ነገር ማሰብ የሚገባን ነገር ዕብራውያን ክፍል ከማየታችን በፊት፣ ይህ መልእክት ከመናገራችን በፊት በሙሴና በእግዚአብሔር በአብ ወይም በክርስቶስ በእግዚአብሔር መካከል መካከለኛ መላእክት ነበር፣ መካከለኛ መላእክት ነበር እና በመላእክት አማካኝነት ነው የሕግን ስርዓትም የመቅደስን ስርዓትም የሕግ የጽላቶችን ሕጉን ሁሉ የተቀበሉት አይሁዶች በመላእክት ስርዓት ነው እና ለመላእክት ትልቅ ዋጋ አላቸው፣ ትልቅ የሆነ እይታ አላቸው፣ ትልቅ እምነት አላቸው እና ከመላእክት ጋር ሲነጻጸር ማለት ነው እና ልጁን ከመላእክት ጋር ያነጻጽራሉ አይሁዶች እና በክርስቶስና በሙሴ አማካኝነት መላእክት እንዳለ በብሉይ ኪዳን፣ በአዲስ ደግሞ ኪዳን ደግሞ በእኛና በክርስቶስ ደግሞ መካከለኛ አንድ ወልድ እንዳለ ክርስቶስ እንደሆነ እንመለከታለን። እና ይህን ዕብራውያን መጽሐፍን ዛሬ እናያለን። ልጁ ከመላእክት በላይ ነው በሚል ሀሳብ ነው የምናየው። እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና ይላል። ከጥንት ጀምሮ ይላል። ከጥንት ጀምሮ ዓለም ሳይፈጠር፣ ዓለም ከተፈጠረ በኋላ ከጥንት ጀምሮ እግዚአብሔር በብዙ አይነት ራሱን የሚገልጥበት መንገዶች እንመለከታለን። በመላእክት ራሱን የገለጠበት፣ በአገልጋዮች በሙሴ ራሱን የገለጠበት፣ በኢያሱ ራሱን የገለጠበት፣ በአባቶች በነቢያት ራሱን እንደገለጠለት፣ እንደ ካህን እንደ አሮን ክህነት በነዛ አማካኝነት ራሱን የገለጠበት መንገዶችን እንመለከታለን። እና እግዚአብሔር ከጥንት አይነት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶች በነቢያት የተናገረው ቃል፣ በነቢያት የተናገረው ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠሩ በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። አሁን ልዩነት አለ። ኢየሱስ ክርስቶስ ቅድም እንዳልኩት በሙሴና በክርስቶስ መካከለኛ መላእክት እንደነበረ፣ እግዚአብሔር በመላእክት ይህን ስርዓት እንደሰጠ እና በአዲስ ኪዳን በአዲስ ኪዳን ደግሞ በእኛና በአብ መካከለኛ ደግሞ ልጁ እንዳለ፣ ክርስቶስ እንዳለ፣ በክርስቶስ ደግሞ መካከለኛ ሆኖ እንደተገለጠ መጽሐፍ ቅዱስ ይናገራል። እና ከዛ እንዲህ ይላል፣ በልጁ በዚህ ዘመን መጨረሻ ተናገረ። እርሱም የክብሩ መጸባረቅ የባህሪ ምሳሌ ሆኖ ሁሉም በስልጣኑ ቃል ከደገፈ በኋላ ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ሆነ ተቀመጠ ይላል። አያቸው፣ ኃጢአታችን በራሱ ካነጻ በኋላ፣ ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። መካከለኛ ሆኖ መጥቶ የባሪያ መልክ ይዞ መጥቶ ራሱን እንዳዋረደ መጽሐፍ ቅዱስ ይናገራል። እና በግርማው ቀኝ ተቀመጠ፣ ከመላእክት የሚበልጥ ስም እንዲሁ ወረሰ ይላል። ስለዚህ ከመላእክት አንተ ዛሬ ልጄ ነህ፣ ዛሬ ወለድኩ ብሎ እንደተናገረ እና ከመላእክት የሚበልጥ ስም እንደወረሰ፣ መላእክቶች መናፍስቶች፣ መላእክቶች አገልጋዮች፣ መላእክቶች የእሳት ነበልባሎች ብሎ እንደሚናገር እና ከመላእክት የሚበልጥ ስም እንዲወረሰ ይላል። ለዚህ ነው አቤቱ አንተ ከጥንት ምድርን መሰረትክ፣ እግዚአብሔርን ነው እና አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጆች ስራ ናቸው። አያቸዋ፣ ሰማያት የምን የእጆች ስራ ናቸው፣ እነሱም እንደ መጎናጸፊያ ምን ይላል? ይጠቀልላሉ። እንደ መጎናጸፊያ ምን ይላል? ይጠቀለላል። ስለ ልጁ ሲናገር ደግሞ አንተ ግን አንተ ነህ ብሎ እንደተናገረ በጥንት የሚኖር ዘላለም የሚኖር እሱ ክርስቶስ እንደሆነ ይናገራል። እንደዚህ ይላል፣ ታስበው ዘንድ ሰው ልጅ ምንድን ነው ይላል። ታስበው ዘንድ ሰው ልጅ ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? By the way ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ከመላእክት አንሶ ነው የመጣው። ወንድሞቹን መስሎ ነው የመጣው። አምላክ ሆኖ አዳኝ ሆኖ የክርስቶስ ልጅ ሆኖ የባሪያ መልክ ይዞ መጣ። ለዚህ ነው ልናየው ዘንድ ውበት የለውም፣ ልናየው ዘንድ ደምግባት የለውም፣ የተናቀ የተጠላ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ለዚህ ነው ትጎበኘው ሰው ልጅ ምንድን ነው? ወይስ ትጎበኘው ዘንድ ሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂቱ አሳነስከው፣ የክብርን ምስጋና ዘውድ ጫንከው፣ በእጆች ስራ ላይ ሾምከው፣ ሁሉም ከእግሩ በታች አስገዛለት። ለምን መጽሐፍ ቅዱስ ሲናገር የባሪያ መልክ ይዞ በሰው ምሳሌ እንደመጣ እና በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው፣ ከስም ሁሉ በላይ ስም እንደሰጠ፣ ለምን የባሪያ መልክ ይዞ እንደመጣ፣ ለዚህ ከመላእክት አንሶ እንደመጣ መጽሐፍ ቅዱስ ይናገራል። ስለዚህ ይህን ሁሉ ስለዚህም ከሰማነው ነገር ይላል ዕብራውያን ጸሐፊ ሲናገር፣ ስለዚህም ከሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልጋል። ከመላእክት የተነገረው ቃል ጽኑ ከሆነ መተላለፍ አለመታዘዝም ሁሉ የጽድቅ ብድራትን ተቀብለን እኛ እንዲህ ያለን ታላቅ መዳን ቸል ብንል እንዴት እናመልጣለን ይላል። አያቻ፣ በመላእክት ስርዓት የተናገረው ቃል ጽኑ ከሆነ እኛ እንዴት ይህን መዳንን ሰምተን ችላ እንዴት እንላለን? ለምን በድሮ ዘመን እግዚአብሔር በመላእክት ነበር የተገለጠው። አሁን ደግሞ በአዲስ ኪዳን ደግሞ በልጁ እንደተገለጠ፣ በልጁ በክርስቶስ ኢየሱስ እንደተገለጠ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ከመላእክት በላይ ነው። ከመላእክት በላይ ነው። ከመላእክት በላይ ነው። የመንግስቱ ብትር፣ የመንግስት ብትር የቅንነት ብትር ነው ይላል። ጽድቅን ወደደ አመፅን ጠላ። እግዚአብሔር ከጓደኞች ይልቅ የደስታ ዘይት ምን አደረግ? ቀባ ብሎ እንደተናገረ። By the way ኢየሱስ ክርስቶስ ከኃጢአት በቀር በሁሉም የተፈተነ ነው። ስለዚህ እውነተኛ ሊቀ ካህናት በሰማይ እንዳለን መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ሲናገር ሊቀ ካህናቶች በየዓመቱ የሰዎችን በደል የሰዎችን መተላለፍ ይዘው በየዓመቱ ይሰዉ ነበር። በየዓመቱ ይሰዉ ነበር። ግን ይህ ክርስቶስ ግን አንድ ጊዜ ኢየሱስ ክርስቶስ ሰው ወደ ሰራችበት ወደ እውነተኛይቷ ወደ ቅድስተ ቅዱሳን አልገባም ይላል። ኢየሱስ ክርስቶስ ራሱን ሰዋልን፣ ራሱን ሰጠንና ወደ ሰማይ እንዳረገ ይናገራል። ወደ ሰማይ እንደገባ ይናገራል። የሚገርመኝ ነገር ሊቀ ካህናቱ፣ ሌዋውያን፣ እነ አሮን ክህነት፣ እነዚህ ሰዎች በየዓመቱ ሁል ጊዜ ምን ያደርጉ ነበር? መስዋዕትነትን ያደርጉ።